ኢትዮጵያ በርበሬው ተወዶ ለምለሙን በላ ነው የሁላ ጨዋልቆ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ሰዎች እንደምን አላችሁ? በጣም ደህና ነኝ። ዛሬ መጥቻለሁ። እውነት ለመናገር ዛሬ ስሜቴ ልክ አይደለም፣ ውስጤ ልክ አይደለም። ግን መናገር የምፈልገውን ነገር ተናግሬ እወጣለሁ ማለት ነው። እና እንዴት ናችሁ? እንኳን ደህና መጣችሁ። ያው እንግዲህ የቸሩን ፎቶ ዛሬም ተጠቅሜዋለሁ ማለት ነው። በመጀመሪያ እንግዲህ ቸሩ ያው እንዳያችሁት፣ ብዙዎቻችሁ እንዳያችሁት አመመኝ ብሎ ቪዲዮ ሰርቶ ለቋልና እግዚአብሔር ጨርሶ ይማረው። ምክንያቱም በህመም አይቀለድም። ፈጣሪ ይማረው። ሁላችንም በዚህ ምድር ላይ ስንኖር ፍጹሞች አይደለንም፣ ሰዎች ነን፣ እንሳሳታለን። አዎ በቀደም ለታ ብዙ ነገሮች ብለዋል። ብዙ ነገሮች በጣም የሚያስቀይሙ የሚያስጠሉ ቃላቶችን ተናግረዋል። ነገር ግን ያው በቃ ያ አለፈ። ሁላችንም በየቻናላችን ጭነነዋል። ያን ነገር ተቃውሞ አድርገን ጭነነዋል። እያንዳንዳችን ቤት ውስጥ አለ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ትላንትና በለቀቀው ቪዲዮ አንዳንድ የሚያስጠላ ነገሮችን ስትሉ የነበራችሁ ነበራችሁ። አላውቅም እንግዲህ እሱ ምን ማለት እንዳለብኝ ማለት ነው። አንድ ሰው ስህተት ይሰራል። በአንድ ሰው ላይ ሁለት ጊዜ ቪዲዮ ከተሰራ በቂ ነው ብዬ አስባለሁ። አንድም መቃወም፣ አንድም ደግሞ እንደ ምክር ለማስተማር ቢሆን ጥሩ ነው ብዬ አስባለሁ። ሁለት ቪዲዮ ከተሰራ የሚበቃ ይመስለኛል። እና ያን ሰው ደጋግመን ደጋግመን 99 ጊዜ ቪዲዮ ባንሰራበት ደስ ይለኛል። እና ለማንኛውም ፈጣሪ ይማርህ። ሲቀጥል ፍቅርናው እንደዚህ ያደረገው በእሷ ምክንያት አብዶ ነው ምናምን ምናምን የምትሉ ሰዎች ቪዲዮውን በደንብ አላዳመጣችሁትም ማለት ነው። የውስጥ case አለብኝ አላችሁ፣ በቃ ተዉት። ስለዚህ ምን ከፍቅር ጋር ምንም ባታገናኙ፣ ሲጀመር prank እንደሆነ ጠንቅቀን እናውቃለን አይደል እንዴ? የምን እዚህ ራስ እንትን ከማለት ያደርሳል እንዴ? ጉድ እኮ ነው። ፍቅር ያማል ያሳምማል፣ ግን ትክክለኛ ፍቅር እንዲህ አይደለም። ምንም ትንሽ ብንሆንም ማለት ነው አልፈንበታል ልላችሁ ነው። እና ፈጣሪ ጨርሶ ይማረው። ሁላችንም በውስጣችን ብዙ ነገሮች ሊኖሩ ይችላሉ። እዚህ ጋር አንድ ሰው ወጥቶ ሲስቅ ሲጫወት ውስጡ ደስተኛ ሊመስላችሁ ይችላል ነው። ግን እንደዛ አይደለም። ውስጣችን የሚያውቀው ፈጣሪ እና እኛ ብቻ ነን እና እንደዛ ነው። ሲቀጥል ደግሞ አንዳንድ ሰዎች በጣም የምትገርሙኝ ማሰቢያችሁ የተደፈነ ልበለው ወይስ ማሰቢያችሁ የተዘጋ ልበለው፣ ብቻ ምን ልበላችሁ፣ በጭንቅላታችሁ ሳይሆን በእግራችሁ ማሰብ የጀመራችሁ ሰዎች አላችሁ። በጣም ነው የምትገርሙኝ። ምን ልላችሁ ፈልጌ ነው፣ ይሄ ከሌላ ሰው ተነስቼ ምናምን ሳይሆን ከራሴ ጋር ያለ ነገር ነው። ከራሴ ጋር እያየኋቸው ያሉ ነገሮች ናቸው። መናገር አልፈልግም። ወይም ደግሞ ያን ሰው ፎቶውንም ሆነ የላከውንም ነገር እዚህ ጋር ለጥፌ ያን ሰው መናገር አልፈልግም። ነገር ግን ራሱ ጠንቅቆ ያውቀዋል ወይም ጠንቅቃ ታውቀዋለች። ግን አንዳንድ ጊዜ እንደ ሰው ሰው ሆናችሁ ተፈጥራችሁ እንደ ሰው ብታስቡ ደስ ይለኛል። የምር በጣም ነው የሚገርም። በጣም በማይመጣ ነገር ትመጣላችሁ። አንዳንድ ጊዜ በደካማ ጎናችሁ ይገባሉ። እንደዛ ሰው መጀመሪያ ሰው ይመስሉና ይቀርቧችኋል። ትንሽ ከቆዩ በኋላ ግን በቃ የማታውቋቸው ከሰማይ የተወረወሩ ሳጥናኤል እስከሚመስሏችሁ ድረስ ትገረማላችሁ። እነዛ ሰዎች ናቸው ብላችሁ የተቀበላችኋቸው ሰዎች ዘወር ስትሉ ሰይጣን ሆነው የምታገኟቸውና እኔ በማይመጣ ነገር ባትመጡብኝ ደስ ይለኛል። የእውነት አትምጡብኝ። በደካማ ጎኔ ለመግባት አትሞክሩ። ደካማ ጎኔ ደግሞ ምን እንደሆነ የተናገርከው ሰው በደንብ ጠንቅቀህ ታውቃለህ። እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም። ምክንያቱም ያን ነገር እንትን ማለት ስላልፈለግኩ እኔን እንደፈለጋችሁ ማድረግ ትችላላችሁ። እኔ ቆይ አሁን ትልቅ YouTuber አይደለሁ። ምን አስባችሁ ነው? ቆይ እኔ ትልቅ YouTuber ብሆን ምን ልታደርጉኝ ነው? የእውነት እንዲህ በደካማ ጎኔ ገብታችሁ ልታቆስሉኝ የምትሞክሩት ማለት ነው። ነገር ግን በፍጹም አልቆስልም። በእናንተ ንግግርም ይሁን ወይም ደግሞ እናንተ በላካችሁት በማይረባ ጭንቅላታችሁ ተጠቅማችሁ ያን ነገር ጽፋችሁ የላካችሁ ሰዎች እኔ ቁጥራችሁ ቢኖረኝ ራሱ አናግራችሁ ነበር በስነ ስርዓት ማለት ነው። ግን ቁጥራችሁ የለኝ፣ ምን ታረጉታላችሁ? ስለዚህ እኔ ንቄያችሁ ነው፣ የእውነት ንቄያችሁ ነው። ባለፈውም ዝም አልኳችሁ፣ ግን አሁንም ደግሞ ደገማችሁት። ለምን? አንዳንድ ጊዜ ዝምታ መልስ እንደሆነ አታውቁም እንዴ? ዝምታ በራሱ እኮ መልስ ነው፣ ግን አይገባችሁም። እንዴት ይገባችኋል? ቢገባችሁማ አንድ ሰው መልስ የማይሰጣችሁ ከሆነ ያ ሰው ንቋችሁ እንደሆነ ወይም ደግሞ ዝምታ በራሱ መልስ እንደሆነ ይገባችሁ ነበረ። ግን አይገባችሁም። ምክንያቱም እንደ ሰው አታስቡም። እንዴት ሊገባችሁ ይችላል? አንድ ሰው እኮ እንደ ሰው ማሰብ ሲጀምር ነው ሊገባው የሚችለው። በማይመጣ ነገር እንዲሁ ሌላውን ሌላውን ተውት። ሰው በሞተ ሰው ይመጣል፣ ወይም ደግሞ በሞተ ሰው ይሳለቃል፣ ወይም በሞተ ሰው እኛ እኮ የሞተን ሰው የምንሳደብ ሰዎች ነን። ታዲያ ምን አይነት ጭንቅላት ኖሮ ነው የሞተን ሰው እንኳን የማንምረው ማለት ነው? አንድ ሰው ሞተ ተብሎ ተለጥፎ ወይም ደግሞ አንድ ሰው ሞተ ተብሎ ሄዶ dislike የሚያደርጉ አሉ። እግዚአብሔር ነፍሱን ይማረው ከማለት ይልቅ ይሄ ሳይረባ ጥሩ አድርጓል እንኳን ሄደ፣ በጣም ብዙ ነገሮች የምትሉ ሰዎች አላችሁ። ትገርሙኛላችሁ። የምር በጣም ነው ትገርሙኝ። እና በማይመጣ ነገር ባትመጡ ጥሩ ነው ብዬ አስባለሁ። እኔ እውነት ዛሬ በጣም ብዙ ነገር የተማርኩበት ቀን ነው። ብዙ ነገር ማለት ነው። ማለት በህይወታችሁ ብዙ ነገር ያጋጥማችኋል። በጣም ብዙ ነገር፣ ሀብት ሊኖራችሁ ይችላል። ብቻ በአጠቃላይ የምትፈልጉት ነገር በሙሉ ሊኖራችሁ ይችላል በህይወታችሁ ውስጥ። ግን ሁሉም ነገር ኃላፊና ቀሪ ነው። ሁሉም ነገር ማለት ነው በጣም ቀሪ ነው። በገንዘብ የምትመጻደቁ ሰዎች፣ የራሳችሁ መኖሪያ ወይም ደግሞ የሆነ ነገር ያላችሁ ሰዎች በቃ እንዴት ነው ሰውን እንደ ሰው የማታዩ በጣም ብዙ ሰዎች አላችሁ። ነገር ግን ያ ነገር ስህተት ነው። ብዙ ፈተናዎች በህይወታችን ውስጥ ይመጣሉ። ፈተናውን ግን እናልፈዋለን። ምክንያቱም ተስፋ ያልቆረጠ ሰው ያልፈዋል ፈተናውን። ግን የማናልፈውና የማናሸንፈው ነገር በዚህ ምድር ላይ ምንድን ነው ብትሉኝ ሞትን ብቻ ነው። ሞት ከመጣ ብትታገሉት፣ ሚሊዮን ብታፈሱለት፣ ምንም ነገር ብታፈሱለት አይምራችሁም። አንቺ ሀብታም ነሽ ቆይ፣ አንቺ ቆንጆ ነሽ ቆይ፣ ወይም አንተ እንዲህ ነው ቆይ፣ ያለህን ገንዘብ እስከምትበላ እጠብቅሃለሁ የሚል አይደለም። በመጣ ሰዓት ይዟችሁ ጥርግ ይላል ማለት ነው። ይሄ ማለት አስባችሁታል? በሰከንድ ውስጥ ይፈጠራል ያ ነገር። ምን ልላችሁ ፈልጌ ነው፣ ትላንትና ያየሁት ሰውዬ ዛሬ ሞተ ሲሉ በጣም ነው የተገረምኩት፣ አዘንኩኝ። የምር ውስጤ የሆነ እንትን አለ፣ ለራሴ ማሰብኩኝ። ለዚህ ነው እንዴ በቃ ለዚህ ህይወታችን ነው እንዴ ምን ልናገኝ ነው እንደዚህ የምንሆነው? አስባችሁታል? ማታ ያያችሁት ሰው ጧት ሞተ ስትባሉ ምን አይነት ስሜት ይሰጣችኋል? የምር ከባድ ነው። እና ራሳችሁን ደግሞ ዘወር ብላችሁ እንድታዩ ያደርጓችኋል አንዳንድ ነገሮች ማለት ነው። እና በጣም እኔ አሁን ለብዙ ነገሮች እጨነቃለሁኝ። በጣም ብዙ ነገሮች አሉ በህይወታችን፣ ብዙ ነገሮች ያስጨንቁናል አሉ። እያንዳንድሽ እዚህ ጋር ወታችሁ ስለሳቃችሁ ወይም ደግሞ እዚህ ጋር ወታችሁ እንትን ስላላችሁ ውስጣችሁ በጣም ሙሉ ደስተኛ ናችሁ ማለት አይደለም። አንድ ሰው ወጥቶ ከተጫወተ ወጥቶ ከሳቀ ያ ሰው ደስተኛ ነው ማለት አይደለም። በውስጡ ያለውን ነገር እሱና ፈጣሪ ብቻ ነው የሚያውቁት። እና ምን ልላችሁ ፈልጌ ነው፣ አሁን ለምሳሌ እኔ ቆይ ከአረብ ሀገር ገብቼ ኢትዮጵያ ምንድን ነው ሰርቼ የምንኖረው ብለን ከኔ ጀምሮ በጣም ብዙ ሰዎች አለን ምንጨነቅ ገና ለወደፊቱ ማለት ነው። ነገር ግን በህይወታችን ውስጥ በዚህ ሰዓትና ሰከንድ ውስጥ በህይወታችን ምን እንደሚያጋጥመን አናውቅም። ሞታችን ተሸክመን ነው የምንዞረው። ይገርማል። ግን ሞታችን ተሸክመን እየዞርን እንኳን ሰውን ለማስቀየም፣ የሰውን ልብ ለመስበር፣ ሰውን ለማሸማቀቅ፣ ሰውን ዝቅ ለማድረግ ማንም ይቀድመን የለም። እንደምንሞት ግን እናውቀዋለን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን እንደምንሞት አናውቅም። ግን ሞትን እንደምንሞት እናውቃለን ሁላችንም። ግን እኛ ደግሞ የምናስበው አርጅተን ብዙ ነገር እንትን ካልን በኋላ ይመስለናል። አይደለም የምር። እና ሁሉም ነገር አላፊ ጠፊ ነው። ባላችሁ ነገር ወይ ቤት፣ መኪና ምናምን ይሆናል ገንዘብ ያላችሁ የሞላችሁ የተትረፈረፋችሁ ሰውን እንደ ሰው የማታዩ የምትመጸዳደቁ ሰዎች አላችሁ በጣም ብዙ። ግን ሁሉም ይቀራል። ሞት እኩል ያደርገናል።
እናንተም በሶስት ክንድ ጨርቅ እኛም በሶስት ክንድ ጨርቅ እንሄዳለን። ያው ሌላ ነገር ይዘን አንሄድም። ብቻ በአጠቃላይ ምን ልላችሁ ፈልጌ ነው፣ አንዳንድ ሰዎች ለገንዘብ ብላችሁ እውቅናን ለማግኘት ብላችሁ ያልሆነ ነገር ጭራሽ ያልሆነ ያልታሰበ ያልታቀደ ነገር እየተናገራችሁ ፎቷችሁ ተለጥፎ እውቅናን ለማግኘት የምትፈልጉ ሰዎች አላችሁ። ያ እውቅና ሲመጣ ወይም ያ ገንዘብ ከመጣ በኋላ ሞት ሲመጣ ምን ልታደርጉት ነው? ያልሆነ ነገር ተናግራችሁ ልትመልሱት ነው ወይስ ምን ልታረጉት ነው? በአጠቃላይ በሰው ስሜት አትጫወቱ። በማይመጣ ነገር አትምጡ። የምሬ ነው። እኔ ዛሬ ምን እንዳወራው እራሱ አላውቅም። እውነት ስሜቴ በጣም ነው እንትን ያለው፣ ግን ያለውን ነገር በሙሉ እዚህ ጋር አውጥቼ መናገር አልፈለኩም፣ ምክንያቱም አስፈላጊ አይደለም። ነገር ግን ማወቅ አለባችሁ፣ ምን ያክል እንደምንቃችሁ ማወቅ አለባችሁ። የምንቃችሁ ሰው በመሆናችሁ አይደለም፣ በአመለካከታችሁ ብቻ ነው። የሰው ልጅ አንድ ነው፣ ሊናቅ አይችልም። ትገርሙኛላችሁ።
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላ ነው የሁላ ጨዋል።